አወዛጋቢዋ የሚል ተቀጥያ የተሰጣት ጋዜጠኛ ቤተልሔም ታፈሰ እኔ ይሄንን አላደረግኩም ስትል በስሟ የተፈጸሙትን ወንጀሎች አስተባብላለች። በስሟ ምን ተፈጸመ? በቆይታችን የምትሰሙት ይሆናል። አክቲቪስትና ጋዜጠኛ ናትናኤል መኮንን ለአንዲት እውቅ አርቲስት እጄ ላይ የሚገኙ ማስረጃዎችን ለደህንነት ቢሮ አሳልፌ እሰጣለሁ ሲል የመጨረሻ ማስጠንቀቂያ ሰጠ። ማስጠንቀቂያው አዲስ አበባ ለሚገኘው ጉምቱ ባለሀብት ፍቅረኛዋም እንደሆነ ገልጿል። ጉዳዩ ምንድነው ካላችሁ የምንነግራችሁ ይሆናል። የሱዳን ጦር ወደ ኢትዮጵያ 60 ኪሎ ሜትር ዘልቆ በመግባት ፋብሪካ አቃጥሏል የሚለው መረጃ ሐሰት መሆኑ ተደረሰበት። ለመሆኑ ትላንት በኢትዮ ሱዳን ድንበር ምንድነው የተፈጠረው የሚለውን ጨምረን በዝርዝር የምንመለከተው ጉዳይ ነው። ምን ይሉ ይሆን እየተባለ ብዙ ስጋትን ፈጥሮ የነበረው የፕሬዝደንት ጆ ባይደን መልእክተኛ ሆነው ኢትዮጵያ መጥተው የነበሩት ሴናተር ክሪስ ኩንስ ለኢትዮጵያውያን የምስራችን ማብሰራቸው ብዙዎችን አስደስቷል። ይሄ ባለስልጣናቱን ደግሞ ጮቤ አስረግጧል። ምንድነው የምንነግራችሁ ይሆናል። ኬንያ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የሚገኙባቸውን ጣቢያዎች ልትዘጋ መሆኑን እወቁልኝ አለች። የጉድ ዓለም ይሉታል ይሄኔ ነው። አሜሪካዊ ዜግነት ያለው ግለሰብ በሞሪታኒያ አውሮፕላን ማገቱ ተሰማ። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ይህ የመጋቢት 16 ቀን 2013 ዓ.ም የኢትዮ ዴሊ ዕለታዊ ዜናችን ነው። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ አክቲቪስትና ጋዜጠኛ ናትናኤል መኮንን ማንነቷን ይፋ ላላወጣት እውቅ አርቲስት የመጨረሻ ማስጠንቀቂያ ሰጠ። አርቲስትና ጋዜጠኛ ናትናኤል መኮንን ዛሬ ባሰፈረው የማስጠንቀቂያ መልእክቱ ስም መጥቀስ ሳያስፈልግ ለአንድ ኢትዮጵያዊት አርቲስት መልእክት አለኝ ብሏል። በመልእክቱም ኢትዮጵያ ውስጥ የምትኖሪ አርቲስት ሆይ፣ ከምታደርጊው እጅግ አደገኛ አስመሳይነት እስስት ባህሪሽ በአስቸኳይ ካላስወገድሽ እጄ ላይ የገባውን ከ7 በላይ የስልክ ልውውጥ የአንቺን ጨምሮ የአራት ሰዎች ድምፅና የምስል ማስረጃን ለመንግስት ለደህንነት ቢሮ አሳልፌ እንደምሰጥ እንድታውቂልኝ እፈልጋለሁ ሲል ማስጠንቀቂያውን ሰጥቷል። እንደ ናትናኤል ገለጻ ባለቤቱ ጓደኛሽን ጨምሮ የምታደርጊውን አደገኛ አካሄድና ኢትዮጵያን የማፍረስ፣ ህዝቡን የማባላት፣ ባለስልጣኖችን እርስ በርስ በዘር የማናከስ እንቅስቃሴዎችን ከዛሬ ጀምሮ በአስቸኳይ እንድታቆሚ ስል በትህትና እጠይቃለሁ ብሏል። አዲስ አበባ የሚገኘውን ባለሀብት ወዳጅሽን ጭምር ከድርጊቱ እንዲታቀብ በድጋሚ ላሳስበው እወዳለሁ ሲል ናትናኤል ማስጠንቀቂያውን ሰጥቷል። እስካሁን ይህች አርቲስት ማናት የሚለውን ተከትሎ ብዙዎች የተለያዩ መላምቶችን በመጥቀስ የግምት እንስት አርቲስቶችን ስም እየተነሳ ቢገኝም እኛ ግን ጉዳዩን ከባለቤቱ ሳንሰማ እከሊት ትሆናለች ከማለት ተቆጥበናል። ጋዜጠኛ ቤተልሔም ታፈሰ በስሜ የተከፈተ ከፍተኛ ተከታይ ያለው ገጽ የእኔ አይደለም ስትል አሳወቀች። በኢትዮጵያ ፖለቲካ በተለይ ከዓመት በፊት ስሟ በአወዛጋቢነት የሚነሳው አንዳንዶችም አድናቆትን የሚቸሯት ጋዜጠኛ ቤተልሔም ታፈሰ አሁን ላይ በምን አይነት ሁኔታ ላይ ነች የሚለውን አስመልክቶ የሚባል ነገር የለም። ታዲያ ከሰሞኑ ከ183,000 በላይ ተከታይ ያለውና በጋዜጠኛ ቤተልሔም ታፈሰ ስምና ምስል የተከፈተ የፌስቡክ ገጽ አለ። ይህ ከ183,000 በላይ ተከታዮች ያሉትና የጋዜጠኛ ቤተልሔም ታፈሰ ስምና ምስል በመጠቀም የተከፈተ የፌስቡክ ገጽ የእሷ አለመሆኑን ጋዜጠኛ ቤተልሔም ታፈሰ ለኢትዮቼክ አረጋግጣለች። በዚህ ሐሰተኛ ገጽ በየዕለቱ በአማርኛ፣ በአፋን ኦሮሞና በእንግሊዘኛ ቋንቋዎች የፖለቲካ ይዘት ያላቸው በርካታ መልእክቶች የሚለጠፉበት ሲሆን በተከታዮቹም በሺዎች የሚቆጠሩ ግብረ መልስ ሲያገኝ እንደነበር ኢትዮቼክ ተመልክቻለሁ ብሏል። ገጹ በመስከረም ወር ላይ እንደተከፈተ ተመልክቻለሁ የሚለው ኢትዮቼክ ሁለት ኢትዮጵያ ውስጥ ያሉ ሰዎችም በ admin ነት ይቆጣጠሩታል። በገጹ ላይ የሚቀርቡት ጽሁፎች በጣም አነጋጋሪ፣ ሌሎች ደግሞ በሐሰተኛ መረጃ ላይ ተንተርሰው የሚቀርቡ ስለሆኑ በአጭር ጊዜ በርካታ ተከታዮችን ለማፍራት ችሏል። ተመሳስለው የተከፈቱ ሐሰተኛ ገጾችንና አካውንቶችን ባለመከተል ከሐሰተኛና ከተዛቡ መረጃዎች ስርጭት ራስዎን ይጠብቁ ስንል እኛም ምክራችንን እንለግሳለን።
የፕሬዝደንት ጆ ባይደን መልእክተኛ ሆነው ኢትዮጵያ መጥተው የነበሩት ሴናተር ክሪስ ኩንስ በኢትዮጵያ ትልቅ ለውጥ እንደሚኖር አመላከቱ። የፕሬዝደንት ጆ ባይደን መልእክተኛ ሆነው ኢትዮጵያ መጥተው የነበሩት ሴናተር ክሪስ ኩንስ በኢትዮጵያ ትልቅ ለውጥ እንደሚኖር የሚያመላክቱ ተስፋ ሰጪ ሁኔታዎች መኖራቸውን አመላከቱ። በኢትዮጵያ ትግራይ ክልል ያለውን ተጨባጭ ሁኔታ በተመለከተ ከኢትዮጵያ መንግስት ጋር እንዲወያዩ በፕሬዝደንት ጆ ባይደን የተላኩት ሴናተሩ የጉዟቸውን ውጤት በተመለከተ ትላንት ለሴኔት አቅርበዋል። ሴናተሩ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እና ሌሎች የኢትዮጵያ መንግስት ባለስልጣናት ጋር የነበራቸውን ቆይታ መልካም እንደነበር በመግለጽ ምስጋና አቅርበዋል። ጉዟቸው በኢትዮጵያ በአጠቃላይ ትልቅ መሻሻል እንዳለ የተመለከቱበት እጅግ ወሳኝ እንደነበር አስረድተዋል። በኢትዮጵያ ያሉትን ችግሮች ለመፍታት ዝግጁነት እንዳለ በመግለጽ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ሰሞኑን ባደረጉት ንግግር ያሳዩትን የመንግስት ቁርጠኝነት በአብነት አንስተዋል። የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብና የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ በድርድር ለመፍታት ያለውን ዝግጁነት በተመለከተም አድናቆታቸውን ገልጸዋል። ቀጣይነት ያለው የሰብአዊ ድጋፍ ለማድረግ ቀውሱን ለመፍታትና ቀጣዩ ሀገራዊ ምርጫ ፍትሐዊ እንዲሆን እየተሰራ ያለው ስራ ተስፋ ሰጪ መሆኑን እንደተገነዘቡ ተናግረዋል። እንቅስቃሴው የሚደነቅና ድጋፍ የሚያስፈልገው መሆኑንም አስረድተዋል። የሱዳን ጦር ወደ ኢትዮጵያ 60 ኪሎ ሜትር ዘልቆ በመግባት ፋብሪካ አቃጥሏል የሚለው መረጃ ሐሰት መሆኑ ተደረሰበት። በምስሉ ላይ የምትመለከቱት ይህ አበበ ጎበዜ የሚል የፌስቡክ ገጽ ከ7800 በላይ ተከታይ ያለው ሲሆን በርካታ የተሳሳቱ እንዲሁም ያልተረጋገጡ መረጃዎችን ያጋራል። በመቶዎች የሚቆጠሩ ሰዎች ደግሞ መረጃውን ወደ ሌሎች ያጋራሉ፣ እንዲሁም አስተያየት ይሰጡበታል። በትላንትናው ዕለትም በሰበር ዜና የሱዳን ጦር ሰራዊት በምዕራብ ጎንደር 60 ኪሎ ሜትር ዘልቆ በመግባት አንድ የግብርና ምርት ማቀነባበሪያ ፋብሪካ አቃጠለ የሚል መረጃን አጋርቷል። አክሎም ይህ ኃይል ወደ መሃል ጎንደር እየገሰገሰ መሆኑ ተሰምቷል ብሎ ጽፏል። ይህን ያስረዳል ያለውና ቃጠሎ የሚያሳይ ምስል አያይዞ ለጥፏል። ኢትዮቼክ በምስሉ ላይ ባደረገው ማጣራት ከ2 ቀን በፊት ባንግላዴሽ ውስጥ አንድ የሮሂንግያ ስደተኞች መጠለያ ላይ የደረሰ ቃጠሎ የሚያሳይ እንደሆነ ተመላክቷል። በዚህ መሰረት ተያይዞ የቀረበው ምስል ኢትዮጵያ ውስጥ እንዳልሆነ ታውቋል። በሌላ በኩል የሱዳን ጦር ወደ ኢትዮጵያ ዘልቆ ገብቶ ፋብሪካ አቃጠለ በሚለው ዙሪያም ማጣሪያ ማድረጉን የገለጸው ኢትዮቼክ የምዕራብ ጎንደር ዞን ጸጥታ ዘርፍ ኃላፊ የሆኑት አቶ እንዳለማው ማሩ ፋብሪካው ተቃጥሏል፣ የሱዳን ጦር 60 ኪሎ ሜትር ዘልቆ ገብቷል የሚለው መረጃ ግን ሐሰት ነው። ነገር ግን ሱዳኖች ትላንትና ዛሬ ጠዋትን ጨምሮ በድንበር አካባቢ ጥቃት በመሰንዘር በአርሶ አደሮች ላይ ጉዳት ማድረሳቸውን ቀጥለዋል ብለው ነግረውኛል ሲል መረጃውን ይፋ አውጥቶታል። በአዲግራት ከተማ በመንግስት እየቀረበ ያለው እርዳታ ክፍፍል ፍትሐዊነት የለውም ሲሉ ነዋሪዎች ቅሬታቸውን ገለጹ። በትግራይ ክልል አዲግራት ከተማ መንግስት የእርዳታ አቅርቦት እያደረገ ቢሆንም ክፍፍሉ ላይ ግን ፍትሐዊነት የጎደለው መሆኑን ነዋሪዎች ተናገሩ። በመንግስት በኩል ሰብአዊ እርዳታው በየአካባቢው እየደረሰ ቢሆንም የስርጭት ግልጽነትና ፍትሐዊነት መጓደሎች እየተስተዋሉ መሆኑን ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡ የአዲግራት ነዋሪዎች ገልጸዋል። በከተማው የህወሓት ቡድን በፈጠረው የህግ ጥሰት በሀገር መከላከያ ሰራዊት ላይ በፈጸመው ጥቃት የተነሳ በትግራይ ከተካሄደው የህግ ማስከበር ዘመቻ በኋላ በመንግስትና በሌሎች ተቋማት እየተሰጠ ያለው እርዳታ በቂ ባለመሆኑ እንዲጨመር ጠይቀዋል። የአዲግራት ከተማ ጊዜያዊ አስተዳደር ከንቲባ የሆኑት አቶ ዳዊት ዘሩ በበኩላቸው መንግስት የሚያቀርበው እርዳታ እየደረሰ ቢሆንም ከእርዳታ ፈላጊው ቁጥር አንጻር በቂ እንዳልሆነ ገልጸዋል። በከተማው እየተሰጠ ያለው ሰብአዊ ድጋፍ ፍትሐዊነት የጎደለው ስለመሆኑ ከህዝቡ በቀረበው ቅሬታ መሰረት ምርመራ እየተካሄደ መሆኑንም ጠቁመዋል። የችግሩን መንስኤ በማጣራት የማስተካከያ እርምጃዎችን ለመውሰድ መዘጋጀታቸውንም ተናግረዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር የሆኑት ደበበ ዘውዴ በጉዳዩ ዙሪያ በሰጡት ማብራሪያ በመንግስት የሰብአዊ ድጋፍ አቅርቦት እስካሁን ችግር ባይኖርም ስርጭት ላይ የሚገጥሙ ፈተናዎች እንዳሉ ጠቅሰዋል። የትራንስፖርት፣ የክፍፍልና ስርጭት አልፎም አልፎም የጸጥታና መሰል ችግሮች መኖራቸውን አብራርተዋል። በትግራይ ክልል እየተደረገ ከሚገኘው ድጋፍ ከ70% በላይ በመንግስት እየተሸፈነ መሆኑም አስረድተዋል። ሆኖም በክልሉ ለ4.1 ሚሊዮን ሰዎች በመንግስትና በአጋር አካላት ሰብአዊ ድጋፍ እየተደረገ ይገኛል ሲል የኢትዮጵያ ዜና አገልግሎት ዘግቦታል።
ኬንያ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የሚገኙባቸውን ጣቢያዎች ልትዘጋ መሆኑን እወቁልኝ አለች። ኬንያ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የሚገኙባቸውን የዳዳብና የካኩማ መጠለያ ጣቢያዎችን እዘጋለሁ አለች። ይህ የኬንያ መንግስት ውሳኔ በመቶ ሺዎች የሚቆጠሩ የምስራቅ አፍሪካ ስደተኞች እጣ ፈንታ አጣብቂኝ ውስጥ የከተተ ሆኗል። የኬንያ መንግስት ዳዳብና ካኩማ የስደተኛ መጠለያ ጣቢያዎችን እንደሚዘጋ ይፋ ያደረገው ትላንት ሲሆን፣ ኬንያ የተባበሩት መንግስታት ስደተኞችን ወዴት እንደሚወስድ እንዲያሳውቃት የ14 ቀናት ጊዜ ገደብ ሰጥታለች። በሁለት መጠለያ ጣቢያዎች ውስጥ በዋናነት ከሶማሊያና ከደቡብ ሱዳን የመጡ በመቶ ሺዎች የሚቆጠሩ ስደተኞች ይገኛሉ። በዳዳብ የስደተኞች መጠለያ ጣቢያ ከ218 ሺህ በላይ ስደተኞች የሚገኙ ሲሆን አብዛኞቹ የሶማሊያ ዜጎች ናቸው። በካኩማ ደግሞ ወደ 200 ሺህ የሚጠጉ ስደተኞች የሚገኙ ሲሆን በዚህ መጠለያ ጣቢያ ደግሞ ትልቁን ቁጥር የሚይዘው ከደቡብ ሱዳን የተፈናቀሉ ናቸው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን እንደሚለው ጥር 2013 ዓ.ም ላይ 29,718 ኢትዮጵያውያን ስደተኞች በኬንያ ይገኛሉ። ከእነዚህ ውስጥ ደግሞ አብዛኞቹ ኢትዮጵያውያን ስደተኞች የሚገኙበት በካኩማ መጠለያ ጣቢያ ውስጥ ነው ብሏል። ኬንያ እነዚህን ሁለት የስደተኛ መጠለያ ጣቢያዎችን ለመዝጋት ስትወስን የአሁኑ የመጀመሪያው አይደለም። በተለያዩ ወቅቶች ከተባበሩት መንግስታት ድርጅት ጋር በሚደረግ ንግግር ኬንያ መጠለያ ጣቢያዎቹን ለመዝጋት የሰጠችውን ውሳኔዎች ስትሽር ቆይታ ነበር። ይሁን እንጂ የኬንያ የሀገር ውስጥ ሚኒስቴር ፍሬድ ማቲያንጊ ትላንት መጠለያ ጣቢያዎችን የመዝጋት ውሳኔ በተመለከተ ኬንያ ከተባበሩት መንግስታት ጋር ምንም አይነት ንግግር እንደማይኖራት ተናግረዋል። የሀገር ውስጥ ጉዳይ ሚኒስቴር በኬንያ የሚቃጡ የሽብር ጥቃቶች መነሻ መጠለያ ጣቢያዎቹ መሆናቸውን እንደ ምክንያት በማንሳት ሀገራቸው መጠለያ ጣቢያዎችን ለመዝጋት መወሰኗን አስረድተዋል። ፍሬድ ማቲያንጊ በቅርቡ የኬንያ እና የሶማሌ ዲፕሎማሲያዊ ግንኙነት መሻከር መጠለያ ጣቢያውን ለመዝጋት ውሳኔ ላይ ካደረሷት ምክንያቶች መካከል እንደሚጠቀስም አስታውሰዋል። በአሁኑ ወቅት ከግማሽ ሚሊዮን በላይ ስደተኞች በኬንያ የሚገኙ ሲሆን ከግማሽ በላይ የሚሆነውን ቁጥር የያዙት ደግሞ ሶማሊያውያን ናቸው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በበኩሉ የኬንያ መንግስት መጠለያ ጣቢያዎቹን ከመዝጋቱ በፊት የሰጠውን ቀነ ገደብ አነስተኛ መሆኑን አስታውቋል። የመንግስታቱ ድርጅት የስደተኞች ኮሚሽን በጉዳዩ ላይ ከኬንያ ከፍተኛ ባለስልጣናት ጋር እንደሚመክርም አስታውቋል። በመጨረሻም አሜሪካዊ ዜግነት ያለው ግለሰብ በሞሪታኒያ አውሮፕላን ማገቱ ተሰማ። ንብረትነቱ የሞሪታኒያ መንግስት የሆነው አውሮፕላንን ያገተው ይህ አሜሪካዊ ዜጋ የጸጥታ ኃይሎች ወደ እርሱ ከቀረቡ አውሮፕላኑን እንደሚያጋየው አስጠንቅቋል። ይህ ግለሰብ ከሞሪታኒያ መንግስት ጋር ቁርሾ እንዳለው የተገለጸ ሲሆን አውሮፕላኑን ያገተው በሀገሪቱ በሚገኘው ኖክቾት ዓለም አቀፍ አውሮፕላን ጣቢያ ነው። ግለሰቡ የአቪዬሽን ባለስልጣናትን የበረራ ፈቃድ እንዲሰጡት መናገሩን የሀገሪቱ ዜና ወኪል ዘግቧል። ይሁንና የሀገሪቱ ባለስልጣናት አጋቹን በሕግ ቁጥጥር ስር ለማዋል በጥረት ላይ መሆናቸው ተሰምቷል። በዚህ አሜሪካዊ ዜጋ የታገተው ይህ አውሮፕላን መንገደኞችን ያላሳፈረ ሲሆን በኖክቾት ዓለም አቀፍ አውሮፕላን ጣቢያ በእረፍት ላይ እያለ ነው ተብሏል። የአውሮፕላን እገታ በሞሪታኒያ ታሪክ የአሁኑ ለሁለተኛ ጊዜ የተፈጸመ ሲሆን እንደ ጎርጎሮሳውያኑ ዘመን አቆጣጠር በ1990 ከኖክቾት ዓለም አቀፍ አውሮፕላን ጣቢያ ተነስቶ ወደ ስፔን ሊበር የነበረ አውሮፕላንን ለማገት ተሞክሮ በጸጥታ ኃይሎች ከሽፎ ነበር። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።